በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦርቶዶክሳውያን ክርስቲያኖች፣ ተስፋችን እግዚአብሔር ብቻ ነው። ባላችሁበት የእሱ ሰላም ይድረሳችሁ። በውስጥም በውጭም በተለያየ ስፍራ ባላችሁበት ቦታ ሁሉ የኃያሉ አምላክ የሰራዊት ጌታ እግዚአብሔር ሰላም በእናንተ ላይ ይስፈን። የእመቤታችን ምልጃ የመላእክት ጥበቃ አይለየን። በዛሬው ትምህርታችን አንደኛ ተስፋችን፣ ኃይላችን፣ ጉልበታችን፣ ብርታታችን እግዚአብሔር ብቻ መሆኑን፣ ሁለተኛ እኛ ደግሞ ጠላት ሲከበን፣ አሕዛብ ሲነሳብን፣ ሞዓብ ሲሰለፍብን፣ ቆላፋ ሲሰለጥንብን ምን ማድረግ እንዳለብን በአማሌቁ ውጊያ የነበረው ኅብረት ዛሬ ከኛም እንደሚጠበቅ ይሄንን መንፈሳዊ ኃይል እንድንረዳው ትዕግስታችን ሁሉ ከሱ ዘንድ እንደሆነ እንድናቅ እግዚአብሔር ያስተምረን፣ በልባችንም ይጻፍልን። ልበ አምላክ ዳዊት በመዝሙር 38 ቁጥር 7 ላይ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው ይላል። ተስፋችን እግዚአብሔር ነው፣ ትዕግስታችንም በሱ ነው። ስለዚህ ልናቀው የሚገባ ልንረዳው የሚገባ አንድ ነገር ምንድነው? እግዚአብሔር የማይተው፣ እግዚአብሔር የማይጥል፣ እግዚአብሔር እርሱ መልስ ያለው ሰምቶ የሚመልስ አምላክ መሆኑን ነው። በቴስቢ ዘገለዓድ የነበረው ቀናኢው ነቢይ ኤልያስ የነገሥት ታሪክን ስታዩት ተጽፎም እንደምታነቡት ነቢዩ እንደነገረን እግዚአብሔር ሰምቶ የሚመልስ አምላክ ነው። በአንደኛ ነገሥት ምዕራፍ 19 በቁጥር 10 ላይ ኤልያስ ሲናገር ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችህንም አፍርሰዋልና ነቢያትህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴን ሊወስዷት ይሻሉ ብሎ ሲናገር እግዚአብሔርም እንዴት መልስ እንደሰጠው፣ የፈረሰውን መሠዊያ እንዴት እንደሰራ፣ እግዚአብሔር ድንቅ የሆነውን ነገር እንዴት እንዳደረገ፣ ሰምቶም እንደመለሰ፣ ንጹሕ መስዋዕት አቅርቦ ኤልያስ እግዚአብሔር በዛ እንዴት እንዳናገረው ተመልክተናል፣ ተጽፎልናል። ዛሬ ድረስ ይሄ ለኛ ትምህርታችን ነው። ቤተክርስቲያናችን ይቃጠላል፣ ክርስቲያኖች ይገደላሉ፣ ክርስቲያኖች ይሰደዳሉ፣ ገዳዮች ሰልጥነዋል። በዚህ ቅጽበት በዚህ ሰዓት ውስጥ ተስፋችን እግዚአብሔር ነው። የምድር ኃይላት አይደሉም። የምድር ባለስልጣናት አይደሉም። በተዋህዶ ላይ ሁሉም ስለሚነሳ፣ በክርስትናችን ላይ ሁሉ ስለሚነሳ፣ በኦርቶዶክሳዊት ቤተክርስቲያን ላይ ታሪካዊት ስለሆነች፣ ኢትዮጵያን ስላቆየች፣ ትምህርት ስላቆየች፣ ስነ ጥበብ ስላቆመች፣ ስነ ህንፃ ስላነጸች፣ ትውልድ ስላስተማረች፣ ጠላት ድል ስላደረገች፣ የባዕድ ጭፍራ ስላባረረች፣ ታቦቱን ይዛ ስለዘመተች፣ የውስጥ ደግሞ የሰይጣን መንፈስ የሰፈረበት የአጋንንት ኃይል ያደረበት ደግሞ እችን ቤተክርስቲያን ያቃጥላል፣ ምዕመናንን ያሳድዳል፣ ይገላል፣ ያርዳል። ለነሱ ክብር ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ክብር ነው፣ ጸጋ ነው። ወገኖቼ በዚህ ውስጥ ግን ዳዊት ያለው ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ስለዚህ ክርስቲያኖች ወገኖቼ እናንተ በጸጥታ ኖራችሁ ሌላውም በጸጥታ እንዲኖር፣ የመላው የኢትዮጵያ ሕዝብ በክብር እንዲኖር ኦርቶዶክስ ተዋሕዶ ቤተክርስቲያን መጠበቅ አለባት። ልጆቿ መጠበቅ አለባቸው። በማንም ላይ አትዘምትም። በማንም ላይ አትነሳም። በእሷ ላይ ግን ብዙ ጠላት ተነስቷል። አማሌቅ ሰልጥኗል። አማሌቅን እንዴት ድል እንደመቱ ከዚህ በፊት በተለያየ መንገድ ያስተማርኩት ትምህርት አለ። ዛሬ ከኛ የሚጠበቀው እሱ ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ኦርቶዶክሶች፣ ክርስቲያኖች፣ ምዕመናን እግዚአብሔር ብቻ ነው ያላችሁ። በዚህ ሰዓት እግዚአብሔር ብቻ ነው ያላችሁ። ማንም የላችሁም። ማንም የለንም። እሱ ነው አምላካችን፣ እሱ ነው አባታችን፣ እሱ ነው ረዳታችን፣ እሱ ነው ኃይላችን፣ እሱ ነው ጉልበታችን፣ እሱ ነው ብርታታችን፣ እርሱ ነው መሻገሪያችን፣ እሱ ነው ድል መምቻችን፣ እሱ ነው የዘላለም አባታችን። አንድ ታሪክ ልንገራችሁ። የአማሌቅን ታሪክ ታውቃላችሁ። በኦሪት ዘዳግም ምዕራፍ 25 ቁጥር 17 እና 18 ላይ ሊቀ ነቢያት ሙሴ የጻፈው ቃል አለ። ከግብፅ በወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ ይላል። በመንገድ ላይ ተቃወመህ፣ አንተም ተስኖህ ደክመህም ሳለህ ካንተ በኋላ ደክመው የነበሩትን ሁሉ አሮጊቶቹን ሕፃናቱን ሳይቀር እንደመታ፣ እንዳረደ፣ እንደገደለ፣ እግዚአብሔርን እንዳልፈራ ይሄን አስበው። ስለዚህ አምላክ እግዚአብሔር ትወርሳት ዘንድ በሚሰጥ ምድር ከሚከቡህ ጠላቶች ሁሉ አምላክ እግዚአብሔር ባሳረፈ ጊዜ የአማሌቅን ዝክረ ስሙን ከሰማይ በታች አጥፋው፣ ይህንን አትርሳ ብሎ እግዚአብሔር ለሙሴ የነገረው ቃል ነበረ። በዘጸአት ላይ የተደረገውን ስናይ በራፊድም የተደረገውን ውጊያ ስንመለከት አማሌቅ መጥቶ ከእስራኤል ጋር ተዋጋ ይላል። ያን ጦርነት ድል እንዴት እንደተደረገ ክርስቲያኖች ትልቅ ትምህርት እናገኝበታለን። ጦርነቱ ላይ አራት ሰዎች በጸሎትና በምግባር በሃይማኖትና በምግባር ሲተባበሩና ሲጸኑ እናያቸዋለን። እግዚአብሔር አለ፣ አዎ። መልአኩ አለ፣ አዎ። የሰው ልጆች ድርሻ ደግሞ ምንድን ነው? የኔና የእናንተ ድርሻ ምንድን ነው? ተስፋችን እግዚአብሔር ነው ስንል እግዚአብሔርን ከበላይ ይዘን የሚልከው መልአኩን ጠባቂያችንን ይዘን እኔና እናንተ ዛሬ የጎደልን ነገር አለ። በዚህ ተከታታይ ትምህርት በዘዳግም 28 ተነስቼ የምሰጠው አለ ብያችኋለሁ። እዚህ ጦርነት ላይ በራፊድም ምድረ በዳ አማሌቅ እስራኤልን ሲወጋ በደከማቸው ጊዜ በተለይ ከግብፅ ወጥተው በመንገድ ደክመው በውሃ ጥም ዝለው በረሃብ ተገርፈው ድክም ብሏቸው በሐሩር በወደቁ ሰዓት መጥቶ አሮጊቶቹን አረደ የአማሌቅ ሰራዊት። ሽማግሌዎቹን ገደለ የአማሌቅ ሰራዊት። ሕፃናቱን አረደ የአማሌቅ ሰራዊት። እግዚአብሔር ግን ይመለከት ነበረ። ዛሬም እችን ቤተክርስቲያን የሚያያት እግዚአብሔር ነው። የሚጠብቃት እግዚአብሔር ነው። እሱ ትእዛዙን ሰጥቶናል። የሰው ልጆችን ሁሉ ውደዱ ብለናል። ይሄን እንፈጽማለን። ግን እግዚአብሔር ደግሞ ሲሰራ ይታያል፣ በእድሜያችን ያሳየናል። በራፊድም ምድረ በዳ አራቱን ሰዎች ይዩ። አንድ ሙሴ፣ ሊቀ ነቢያት ሙሴ በረከቱ ይደርብን። ሁለት ሊቀ ካህናት አሮን በረከቱ ይደርብን። ሶስት ሆር የተባረከ ቅዱስ ሰው ከአሮን ጋር የነበረ በረከቱ ይደርብን። አራት የነዌ ልጅ መስፍን ኢያሱ ፀሐይን ያቆመ ጨረቃን የገታ በረከቱ በሁላችን ላይ አድሮ ይኑር። እነዚህ አራቱ ምንድን ነው የሰሩት? ተመልከቱ። የተለያየ ሞያ ያላቸው ሰዎች ናቸው። ሙሴ መሪ ነው፣ ነቢይ ነው። አሮን ቄስ ነው። ኢያሱ ገና ወደፊት የሚነሳ ነው። ሆር ደግሞ ከህዝብ ነው። እነዚህ በአንድ ላይ ተባበሩ። ሙሴ ኮረብታው ላይ ወጣ፣ እጆቹን ዘረጋ፣ መስቀል ቅርጽ ሰራ። አሮንና ሆር ከሱ ጋር ናቸው። ጸሎቱን ወደ እግዚአብሔር ያደርግ ነበር። እጆቹን ለጸሎት አጸና። እጆቹ ለጸሎት ስለጸኑ፣ አሮንና ሆርም ስለደገፉት፣ ሙሴም ስለጸና እስከ ማታ ድረስ ኢያሱ በራፊድም ሜዳ ላይ አማሌቅና ሰራዊቱን ድል መታ፣ በሰይፍ ስለትም መታ። ተመልከቱ። ስለዚህ ሃይማኖት ከምግባር በምናደርገው ነገር መተባበር፣ መፈቃቀር። ዛሬ ኦርቶዶክሳውያን ያለፈው ዘመን ይብቃችሁ። ዛሬም ድረስ አንደበታችሁ በስድብ የተመላ ክፋትን ነገር በማድረግ ጸንታችሁ ያላችሁ ተመለሱ፣ ታጠቡ። ኦርቶዶክስነት ክርስትና አይደለም። ዛሬ እግዚአብሔር እንደ ሙሴ፣ እንደ ኢያሱ፣ እንደ አሮን፣ እንደ ሆር፣ እንደ ኤልያስ እንዲረዳን የምንፈልግ ከሆነ መፋቀር፣ መዋደድ፣ መተባበር አንዱ ትልቁ ነገር ነው። ክርስትናችንን የምንጠብቀው፣ ቤተክርስቲያናችንን የምንጠብቀው ይሄንን ስናደርገው ነው። አማሌቅ የተሸነፈው፣ ጠላት የጠፋው፣ አሕዛብ የተደመሰሰው፣ የእግዚአብሔር ክብር ከፍ ያለው፣ ከሰማይ በታች ጨርሶ የጠፋው፣ በኢያሱ ጆሮም ነግረህ ለመታሰቢያ ጻፈው የተባለው ይህ ድል ይህ በረከት በጸሎት የመጣ በስራም የመጣ ነው። ዛሬ በጸሎት ከእግዚአብሔር ጋር መገናኘት፣ በስራ እርስ በርሳችን መዋደድ፣ ቤተክርስቲያኒቱ ዘለዓለም ከብራ እንድትኖር እኛ የበረከት ሰዎች እንድንሆን እግዚአብሔር የሚነግረን ይህንን ነው። ሙሴ ያንን ስፍራ ያህዌ ንሲ ብሎ ጠራው ብሎ ይጽፋል። ይህም እግዚአብሔር ድል ያደረገበት ነው። መሠዊያ ተሰራ፣ እግዚአብሔርም ከበረ፣ ስሙ ተመሰገነ። ስለዚህ ክርስቲያኖች ኦርቶዶክሳውያን፣ አንደኛ ዳዊት ልበ አምላክ እንዳለ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴ ከሱ ዘንድ ነው። ዛሬ ታግሰን የምንኖረው እግዚአብሔር መልስ ስላለው ነው። ማንም ሌላ ኃይል ኦርቶዶክስን ልንገራችሁ አይደግፍም። አውሮፓ ብትሉት ለኦርቶዶክስ ጸር ነው።
ምዕራብ ዓለም ብትሉት ለኦርቶዶክስ ጸር ነው። ማንም አይደግፋትም። መካከለኛው ምስራቅ ብትሉ አይደግፋትም። ኤዥያ ብትሉ አይደግፋትም። ማንም ኢትዮጵያን አይደግፋትም። ይልቁንም ኦርቶዶክስ ተዋሕዶ ቤተክርስቲያንን አይደግፉም። እንድትጠፋ ተሰበከ። የአንድና የሁለት ጎሳዎች እምነት ነች ተብላ ተሰበከች። ሰበኩ። ጠላት ተነሳ፣ ክርስቲያኖችን አረደ፣ ቤተክርስቲያንን አቃጠለ። የቆየ ነው ይሄ፣ ዛሬ የመጣ አይደለም። አማሌቃውያን ቀድመው አስበውታል። ጠላት ቀድሞ አስቦታል። ጦርነቱ ከተጀመረ ቆይቷል። የኦርቶዶክስ ቤተክርስቲያን ስም ማጥፋት ከተጀመረ ቆይቷል። ተሐድሶ ተነስቶባታል። መናፍቁ ተነስቶባታል። አረብ ተነስቶባታል። አውሮፓ ተነስቶባታል። እችን ቤተክርስቲያን ለማጥፋት እዩት እስቲ ዮዲት ጉዲት የዘመተችው ቤተክርስቲያን ላይ በማቃጠል፣ ካህን በማረድ፣ መጽሐፍ በማቃጠል። አህመድ ግራኝን እዩት የዘመተው በቤተክርስቲያን ላይ መጽሐፍ በማቃጠል፣ ካህን ቄስ በማረድ፣ ምዕመናንን በማረድ፣ ቤተክርስቲያንን በማቃጠል፣ መጽሐፍትን በማቃጠል። የቅርብ ጊዜ ታሪክ አንብቡ። ጣሊያን ሲመጣ የዘመተው ቤተክርስቲያን ላይ፣ ንብረቷ ላይ፣ ተዋህዶ ላይ እያጣላ አስቡት። ግብጾች ቢነሱ፣ ደርቡሽ ቢመጣ በቤተ ክርስቲያን ላይ፣ ሱዳን ቢነሳ ባቅሙ መሐዲስቶች በቤተ ክርስቲያን ላይ አስቡት። እዚች ቤተ ክርስቲያን ላይ ያልዘመተ የለም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? እኔስ መተባበር፣ መፋቀር፣ መዋደድ፣ መደጋገፍ። ዛሬ እግዚአብሔር በብዙ ምልክት የሚሰጠን ለዚህ እንድንነሳ ነው። ብዙዎች ለዚህ እየተነሱ ደግሞ ስለሆነ እግዚአብሔር ደግሞ ስለሚያስነሳን ሁሉንም ስለሚያስነሳ በዚህ መንፈስ ውስጥ ልንጸና ይገባናል። ኦርቶዶክስ ተዋሕዶ አማኞች ክርስቲያኖች ከእግዚአብሔር ውጪ ማንም የላችሁም። ከድንግል ማርያም ውጪ ማንም የላችሁም። ከመላእክት ውጪ ማንም የላችሁም። ከሰማዕታት ውጪ ማንም የላችሁም። ከቅዱሳን ውጪ ማንም የላችሁም። ከዚህ በላይ ደግሞስ ምን ያደርግላችኋል? የሰው ኃይል ዳዊት ምን አለ? በሰው ኃይል በፈረስ ጭን አጥብቆ በሚይዝ እግዚአብሔር አይመካም አለ። በአርማቴም መሴፋ ሐና ምን አለች? ጥበበኛም በጥበቡ ባለጸጋም በብልጽግናው አይመካ፣ በገንዘቡ አይመካ፣ ጉልበተኛም በጉልበቱ። እግዚአብሔር ከጉልበት በላይ ነው። እግዚአብሔር ኃይል ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? አዎ እግዚአብሔር ተስፋዬ ነው። ከኔ ግን ምን ይጠብቃል? ፍቅር፣ አንድነትን፣ ሃይማኖትን መጠበቅ ይፈልጋል። መፋቀር፣ መዋደድን ይፈልጋል። ስለዚህ ያ ድንቅ አምላክ እግዚአብሔር በነገሮች ሁሉ ከኛ ጋር ዘላለም ይኖራል። ስለዚህ የአማሌቅ ዝክር የጠፋው፣ የጠላት ኃይል የደከመው በሙሴ፣ በአሮን፣ በሆር፣ በኢያሱ የፍቅር አንድነት ነው። በጸሎት ነው። ከእግዚአብሔር ጋር በመገናኘት ነው። በምግባር ነው። በመዋደድ ነው። በመተባበር ነው። ያ ሲሆን ጠላት ይደነግጣል፣ ጠላት ያፍራል። በዚች ቤተክርስቲያን ላይ የተነሳ ኃይሉ ሁሉ ከእግዚአብሔር መልእክት አለው። ባቢሎን ወደቀች፣ በውስጧም ደም ተገኘባት የሚለው ባለራእዩ ቅዱስ ዮሐንስ እግዚአብሔር ኃያል አምላክ መሆኑን ሲነግረን ነው። ስለዚህ ዛሬ ኦርቶዶክሳውያን ሁሉም በየትኛውም ስፍራ ጎሳ፣ ዘር፣ ቀበሌ፣ ወገን ሳትመርጡ በእምነታችሁ ጽኑ። አንድ ጊዜ ለቅዱሳን ስለተሰጠችው ሃይማኖት ጽኑ። ተፋቀሩ፣ ተባበሩ፣ እንነሳ። የአማሌቅ መሳቂያ የአሕዛብ ማላገጫ አትሆንም። ክርስትና እምነታችን ትላንት የጸናችው ዛሬም ጸንታ የምትኖረው በፍቅር ነው። ይህንን ካላደረግን ግን የባሰ እንደማይመጣ ምንድነው ማረጋገጫችን? ስለዚህ ከልባችን እግዚአብሔርን ወደን ከልባችን እርስ በርሳችን ተዋደን አይደለም ለክርስቲያኑ ለሌላው ሁሉ ሰላምን የምንፈነጥቅ፣ ንጋትን የምናሳይ፣ ጨለማን የምናርቅ ዜጎች እንሆን ዘንድ እግዚአብሔር ይፈልጋል። ዓለምም ሰላም የምትሆነው ሰላም ያላቸው ሰዎች በሰላም መንበር ሲቀመጡ ነው። ኦርቶዶክሳውያን ከእግዚአብሔር ውጪ ማንም የላችሁም፣ የሰውም ኃይል ከንቱ ነውና። እግዚአብሔር ግን በነገሮች ሁሉ ዘላለማዊ ነው። በዙፋኑ ነው፣ በመቅደሱ ነው፣ ሁሉን ያያል። የሞቱትን ሁሉ ክርስቲያኖች ነፍሳቸውን ይማርልን። አዎ በክርስትናቸው ስለሞቱ ይማርልን የምንለው እግዚአብሔር ምሕረቱ ቸርነቱ ስለበዛ እንጂ ቀጥታ ነፍሳቸው ወደ ገነት የተወሰደች ነች። በመላእክት በእልልታ በይባቤ በደስታ እኛ የቆምነው ነው። እንደውም በቤተ ክርስቲያን ውስጥ እኮ በየዕለቱ የሚጸለይ ጸሎት አለ። ብዙ ሰው የሚያውቀው አይመስለኝም። በየዕለቱ የሚጸለይ ጸሎት አለ። ቅዳሴ ላይ ሰምታችሁት ከሆነ በየዕለቱ ይጸለያል። ሰማዕትነትን ስጠን እየተባለ ጭራሽ። ስለዚህ ይሄን አምነን ኃይል እግዚአብሔር እንደሆነ፣ ብርታት እግዚአብሔር እንደሆነ፣ ለኛም ደግሞ ያለን እሱ ስለሆነ ከሱ በላይም ስለማንፈልግ ሰዎች በስልጣን ላይ ያሉ ሰዎች ይችን ባለውለታ ቤተክርስቲያን ከጠበቋት ጥሩ ይጠበቃሉ ከጠበቋት፣ ካልጠበቋት ደግሞ አይጠበቁም። በምድር ብቻ ሳይሆን በሰማይ ሕይወትም የለም። ክርስቲያኖች ከሰው ልጆች ሁሉ ጋር በፍቅር ኑሩ። ተዋህዶ ኦርቶዶክሳውያን ክርስቲያኖች አንነካም፣ ሲነኩንም አንወድም። ይሄ ነው ህይወታችን። ይሄ ነው ክርስቶስ የነገረን። ይሄ ነው ወንጌል የሰበከን እኛን። ማንንም በክፋት አናስብም፣ እንዲያስቡንም አንሻም። ክርስትና ይሄ ነው። ክርስትና ጽናት ነው። ክርስትና ብርታት ነው። በህብረትና በፍቅራችን የአጋንንትን ኃይል ሁሉ ድል እንመታለን። ለዚህም ተስፋችን እግዚአብሔር ይረዳናል። እመቤታችን ከሁላችን ጋር ትሁን። ክብርም ምስጋናም ብቻውን ስልጣኑ ለማይሻር መንግስቱ ለማያልፍ ለዘላለም አምላክ ለእግዚአብሔር ይሁን። ተዋህዶና ኢትዮጵያን እግዚአብሔር ይጠብቅልን። ዓለምን ሁሉ ሰላም ያድርግልን። አሜን። እግዚአብሔር ይባርከን፣ ፊቱንም ያብራልን።